አርእስተ ዜና። ሀገር አቀፉ የሪሜዲያል ፈተና ወደ ሰኔ 11 ቀን ተዘዋወረ። በፍትህ ስርዓት ውስጥ ያልተካተቱ የጥቃት አይነቶች እንዲካተቱ የህግ ማሻሻያ ሊደረግ ነው። ለተቃውሞ አደባባይ የወጡ ናይጄሪያውያን የሀገሪቱን ኤሌክትሪክ ኃይል ማሰራጫ አገልግሎት አቋረጡ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ ምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። በኢደል አድሃ አረፋ ቀን ሊሰጥ የነበረው ሀገር አቀፉ የሬሜዲያል ፈተና ወደ ሰኔ 11 ቀን ተዛወረ። የትምህርት ሚኒስቴር ሰኔ 9 2016 ሊሰጥ የነበረውን የሬሜዲያል ፈተና ወደ ሰኔ 11 ቀን 2016 ማዘዋወሩን አስታውቋል። ሚኒስቴሩ የሬሜዲያል ትምህርት የማጠቃለያ ፈተናን ከሰኔ 3 እስከ ሰኔ 10 2016 ድረስ ለመስጠት የፈተና ፕሮግራም ተዘጋጅቶ እንደነበር አስታውሷል። ይሁን እንጂ ሰኔ 9 2016 የኢድ አል አድሃ አረፋ በዓል በመሆኑ በዕለቱ ይሰጥ የነበረው ፈተና ሰኔ 11 ቀን 2016 የሚሰጥ መሆኑን አስታውቋል። የዘንድሮ የሪሜዲያል ፈተና ቀንን በተመለከተ በትላንትናው ዕለት የፌዴራል መጅሊስ በበዓል ቀናትም ሆነ በማግስቱ የሚወጡ የፈተና ሰሌዳዎች አግባብነት የላቸውም ሲል መቃወሙ ይታወሳል። መጅሊሱ የትኛውም የተማሪዎች የመፈተኛ የጊዜ ሰሌዳ የሙስሊሙን በዓላት ታሳቢ አድርገው መውጣት አለባቸው ሲል ማሳሰቡ አይዘነጋም። ከዚህ ቀደምም እንዲህ ያለው ስህተት መደገሙ አይዘነጋም። ዶክተር መቅደስ ዳባ ከዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ጋር ተወያዩ። የጤና ሚኒስትር ዶክተር መቅደስ ዳባ ከዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ጋር ተወያይተዋል። በውይይታቸውም የዓለም ጤና ድርጅት በኢትዮጵያ የጤና ዘርፍ የሰው ኃይል ልማት፣ የጤና financing፣ መደበኛ የክትባት አገልግሎትን ለማጠናከር የሚወሰዱ እርምጃዎችን እንደሚደግፍ አስታውቋል። በተጨማሪም ድርጅቱ የወባ፣ የኮሌራ በሽታ ወረርሽኝን ለመቆጣጠር የሚደረጉ ጥረቶችን እንደሚደግፍ ነው የተገለጸው። ዶክተር መቅደስ ዳባ ኢትዮጵያ ሁሉን አቀፍ የጤና አገልግሎት ለማረጋገጥና በቀጣይም የመጀመሪያ ደረጃ የጤና ክብካቤን ለማጠናከር ከዓለም ጤና ድርጅት ጋር እንደምትሰራ ተናግረዋል። በቀጠናው ጠንካራ የድንገተኛ ሕክምና አገልግሎት ማዕከል ለመገንባት የድንገተኛ ሕክምና ቡድን ጨምሮ አጠቃላይ የጤናው ዘርፍ የሰው ኃይል ልማትን ለማሳደግ እየተሰራ እንደሚገኝም አንስተዋል። የዓለም ጤና ድርጅት የትብብር ማዕከል ለማቋቋም እንዲሁም ለአፍሪቃ ብሎም ለሌሎች የዓለም ሀገራት የሚተርፍ የሀገር ውስጥ ምርትን ለማዳበር እየተሰራ ነው ብለዋል። የኢትዮጵያ የሀገር ውስጥ የሕክምና አገልግሎት ግብዓቶችን ለማምረት ፍላጎትና አቅምን በተመለከተ ሰፊ ውይይት መደረጉን የሚኒስቴሩ መረጃ ያመላክታል። ዶክተር ቴዎድሮስ ኢትዮጵያ የዓለም የጤና ደንብ ማሻሻያዎች ውስጥ ላሳየችው የነቃ ተሳትፎ አድናቆታቸውን ገልጸዋል። በሀገሪቱ ግጭቶች ባሉባቸው አካባቢዎች የዓለም ጤና ድርጅትና ሌሎች ሰብአዊ እርዳታ የሚያቀርቡ አጋር ድርጅቶች የጤና አገልግሎትን ተደራሽ ለማድረግ ምቹ ሁኔታዎች እንዲፈጠሩ ጠይቀዋል። ሚድሮክ ኢንቨስትመንት ግሩፕ በ128.5 ሚሊዮን ብር ወጪ የዲያሊሲስ ማሽንና የ3 ዓመት የሕክምና ግብዓት ለመግዛት ስምምነት ፈጸመ። የሶስትዮሽ ስምምነቱን ከአዲስ አበባ ከተማ ጤና ቢሮ ከኢትዮጵያ መድኃኒት አቅርቦት አገልግሎት ጋር ተፈራርሟል። ማሽኖቹ ለ180 የኩላሊት ታካሚዎች አገልግሎት የሚሰጡ ሲሆን ድጋፉ ለዳግማዊ ምኒልክ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የሚደረግ ነው። ሚድሮክ ኢንቨስትመንት ግሩፕ ከአዲስ አበባ ጤና ቢሮና ከኢትዮጵያ መድኃኒት አቅራቢ አገልግሎት ጋር ለኩላሊት ህመምተኞች የሚያገለግል 10 የዲያሊሲስ ማሽን ከ3 ዓመት የኢንሪችመንት አገልግሎት ጋር ለመግዛት ነው ስምምነት የፈረመው። ስምምነቱን በሚድሮክ ኢንቨስትመንት ግሩፕ የማህበራዊ ኃላፊነትና የኮሚኒኬሽን ዳይሬክተር አምባሳደር አሊ ሱሌይማን፣ የአዲስ አበባ ከተማ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫ እንዲሁም በኢትዮጵያ መድኃኒት አቅርቦት አገልግሎት የግዢ አስተዳደር ምክትል ስራ አስፈጻሚ አቶ ሰለሞን ንጉሴ ተፈራርመዋል። ሚድሮክ ኢንቨስትመንት ግሩፕ በሀገር ጉዳይ ከአዲስ አበባ ከተማ አስተዳደር ጋር መሰል ሰው ተኮር ስራዎችን በጋራ እየሰራ በመሆኑ ድርጅቱ ደስተኛ መሆኑን አምባሳደር አሊ ሱሌይማን ተናግረዋል። እንዲህ አይነት ማህበረሰቡን የሚጠቅሙ ተግባራት የሊቀመንበራችን የሼክ መሐመድ ራዕይ በመሆናቸው ዋና ስራ አስፈጻሚያችን አቶ ጀማል በትኩረት የሚከታተሉትና በዳይሬክቶሬት የሚመራ መሆኑን አስረድተዋል። ስምምነቱ በኩላሊት ህመም እየተሰቃዩ የሚገኙ ዜጎችን ህይወት ለመታደግ እንደመሆኑ አቅም ያለው ሁሉ በሚችለው መንገድ መረባረብ እንዳለበት ዳይሬክተሩ አሳስበዋል። የአዲስ አበባ ከተማ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ በበኩላቸው ሚድሮክ ሁሌም ለሀገር ግንባታ ግንባር ቀደም ደራሽ ከመሆኑ ባሻገር የከተማ መስተዳደሩ በሚሰራቸው የልማት ስራዎች ሁሉ በማሳተፍ የማህበረሰቡን ኑሮ ለማሻሻል እያደረገ ላለው ጥረት ምስጋና አቅርበዋል። ለ2017 የቀረበ ወደ 1 ትሪሊየን ብር የሚጠጋ የመንግስት በጀት ለምክር ቤቱ ተላከ። የሚኒስትሮች ምክር ቤት ባካሄደው መደበኛ ስብሰባ ለቀጣዩ ዓመት በቀረበው ወደ 1 ትሪሊየን የሚጠጋ የመንግስት ረቂቅ በጀት ለሕዝብ ተወካዮች ምክር ቤት እንዲቀርብ ውሳኔ አሳልፏል። በዚሁ መሰረት ለፌዴራል መንግስት በጀት ወጪዎች፣ ለካፒታል ወጪ፣ ለክልሎች የሚሰጥ ድጋፍ፣ ለዘላቂ የልማት ግቦች ማስፈጸሚያ ድጋፍና ተጠባባቂ ወጪን ጨምሮ ወደ 1 ትሪሊየን ብር የሚጠጋ በጀት ለምክር ቤቱ ቀርቧል። ምክር ቤቱን በቀረበው የፌዴራል መንግስት የ2017 ረቂቅ አዋጅ ላይ ከተወያየ በኋላ ግብአቶችን በማከል ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመቀጠል በአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደሩን ለመወሰን በወጣ አዋጅ ላይ ተወያይቶ ግብአቶችን በማከል ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። እንዲሁም የነዳጅና ኤነርጂ ባለስልጣን፣ የኢትዮጵያ ቡናና ሻይ ባለስልጣን ተቋማት ለሚሰጧቸው ልዩ ልዩ አገልግሎቶች የሚከፈሉ የአገልግሎት ክፍያዎችን ለመወሰን በቀረቡ ረቂቅ ደንቦች ላይ መክሯል። ተቋማቱ የሚሰጧቸውን አገልግሎቶች በአዳዲስ ቴክኖሎጂዎች፣ አሰራሮችና የሰለጠነ የሰው ኃይል በማዘመን የአገልግሎት አሰጣጣቸውን የጥራት ደረጃ ማሻሻል ብሎም የተጠቃሚው ማህበረሰብ አቅም ባገናዘበ መልኩ አገልግሎት ለመስጠት እንዲችሉ የሚያስችል ስርዓት መዘርጋት በመስፈለጉ ረቂቅ ደንቡ ተዘጋጅቷል። ምክር ቤቱ በረቂቅ ደንቦቹ ላይ በሰፊው ከተወያየ በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ውሳኔ ተላልፏል። በኢትዮጵያ መሰማራት የሚፈልጉ ባለሀብቶችና ዓለም አቀፍ ተቋማት ቁጥር እየጨመረ ነው ሲል የውጭ ጉዳይ ሚኒስትር አስታወቀ። በኢትዮጵያ በተለያዩ ዘርፎች የመሰማራት ፍላጎት ያላቸው ባለሀብቶችና ዓለም አቀፍ ተቋማት ቁጥር እየጨመረ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ በሰሞነኛ ዲፕሎማሲያዊ ጉዳዮች ዙሪያ መግለጫ ሰጥተዋል። ኢኮኖሚ፣ ፖለቲካና ዜጋ ተኮር ዲፕሎማሲ ዘርፍ የተከናወኑ ስራዎችን ያብራሩት ቃል አቀባዩ የኢትዮጵያን ብሔራዊ ጥቅም ማረጋገጥ ያስቻሉ ውጤታማ የዲፕሎማሲ ስራዎች መከናወናቸውን ጠቁመዋል። የሳውዲ አረቢያ ከፍተኛ የቢዝነስ ልዑካን ቡድን በአዲስ አበባ የነበረው ጉብኝት ከፍ ያለ የኢኮኖሚ ዲፕሎማሲ ውጤት የተገኘበት እንደነበር በመጥቀስ ይህም ከ70 ዓመት በላይ ያስቆጠረውን የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ያጠናከረ ነበር ብለዋል። የቢዝነስ ልዑካን ቡድን አባላት በማዕድን፣ በኃይል እና በትራንስፖርት ዘርፍ የመሰማራት ፍላጎት አሳይተዋልም ነው ያሉት አምባሳደር ነቢዩ። የሳውዲ አረቢያ ባለሀብቶች 260 ቢሊዮን ብር ግምት ባላቸው 230 ፕሮጀክቶች ላይ ተሰማርተው እንደሚገኙም ቃል አቀባዩ አስታውሰዋል። በፍትህ ስርዓት ውስጥ ያልተካተቱ የጥቃት አይነቶችን ለማካተት የህግ ማሻሻያዎች እየተደረጉ ነው። የህፃናትና ሴቶች ጥቃት መበራከት እንዲሁም ተጋላጭ መሆን የአዲስ አበባ ከተማ አስተዳደር የህፃናትና ሴቶች ማህበራዊ ጉዳይ ቢሮ እንዳሳሰበው አስታውቋል። በሴቶችና ህፃናት ላይ የሚደርሱ ጥቃቶችን በተመለከተ በህግ መዘርዝር ውስጥ የሌሉ ነገር ግን ጥቃት የሆኑ ጉዳዮች በወንጀል ህጉ ለማካተት እየተሰራ እንደሆነም ነው የተገለጸው። እንደ ዘለፋ፣ ጉንተላ ያሉ ጥቃቶች በህጉ እንዲካተቱ እንዲደረግም ቢሮ የህፃናት ደህንነት ማስጠበቅ ዳይሬክቶሬት አቶ አንዳለም ታፈሰ ተናግረዋል። በተጨማሪም ጎጂ ልማዳዊ ድርጊቶች ተብለው በህግ ስርዓት ውስጥ ቢኖሩም በስፋት በዝርዝር ተለይተው የሚጠየቁበት አሰራር ስለሌለ በተብራራ መልኩ ተቀምጠውና ተለይተው የሚካተቱበት ጅምር ስራዎች መኖራቸውን ጠቅሰዋል። በመሆኑም በህፃናትና ሴቶች ላይ የሚፈጸሙ ማንኛውም አይነት ጥቃቶችን የህግ አካሄድ ተቀምጦላቸው በፍትህ ስርዓቱ ተጠያቂ እንዲሆኑ የሚያስችል የአሰራር ስርዓት ይዘረጋል ብለዋል። በመሆኑም የተሻለ የፍትህ ስርዓትን መዘርጋት የህፃናትና ሴቶች ደህንነት ለማስጠበቅ ሁሉም ባለቤት ሆኖ ሊሰራ ይገባል ሲሉ ዳይሬክተሯ አሳውቀዋል። ለተቃውሞ አደባባይ የወጡ ናይጄሪያውያን የሀገሪቱን ኤሌክትሪክ ኃይል ማሰራጫ አገልግሎት አቋረጡ። በሀገር አቀፍ ደረጃ የተቀጣጠለው የሰራተኞች የስራ ማቆም አድማ ዝቅተኛ የደሞዝ ወለል እንዲስተካከል የሚጠይቅ ነው። ዝቅተኛ የደሞዝ ወለል እንዲሻሻል በሀገር አቀፍ ደረጃ የስራ ማቆም አድማ ያደረጉ ናይጄሪያውያን ሀገሪቱን በጨለማ ውስጥ አሰንብተዋል። ሰኞ ዕለት ወደ ሀገሪቱ ብሔራዊ የኃይል ማሰራጫ ያመሩት ሰራተኞች ህብረቱ የሀገሪቱን ኤሌክትሪክ ኃይል አቅርቦት አቋርጧል። በናይጄሪያ ከባድ ዝናብ ባደረሰው ጉዳት ምክንያትም ከ100 በላይ እስረኞች አምልጠዋል። ወደ ኃይል ማሰራጫ ጣቢያው በጉልበት ሰብሮ የገቡ ሰዎች በማሰራጫው ሰራተኞች ላይ አካላዊ ድብደባ ፈጽመዋል። በናይጄሪያ የሰራተኞች ኮንግረስና የንግድ ህብረት ኮንግረስ አስተባባሪነት የሚመራው አድማ ዝቅተኛ የደሞዝ ወለልን ለማሻሻል ከመንግስት ጋር ሲደረጉ የነበሩ ድርድሮች ስኬታማ አለመሆናቸውን ተከትሎ በመካሄድ ላይ የሚገኝ ነው። ሰራተኞቹ በሀገሪቱ በአሁኑ ወቅት በተግባር ላይ ያለው 30 ሺህ ናይራ የናይጄሪያ ገንዘብ መነሻ ደሞዝ ወደ 49 ሺህ ናይራ ወይም ወደ 369 ሺህ ዶላር ከፍ እንዲል ጠይቀዋል። መንግስት በበኩሉ ቀድሞ የነበረውን የደሞዝ ወለል በ100 እጥፍ በመጨመር ከ60 ሺህ ናይራ በላይ መክፈል እንደማይችል አቋሙን አሳውቋል። የሰራተኛ ህብረቱ በሀገሪቱ የሚገኘውን የሸቀጦች ዋጋ ውድነት ለመቋቋም መንግስት አደርገዋለሁ ያለው ማሻሻያ በቂ ነው ብሎ አላመነም። ይህን ተከትሎ ወደ አመፅና የስራ አድማ የገቡት ናይጄሪያውያን ከሰኞ ጀምሮ የሀገሪቱ የኤሌክትሪክ አገልግሎት እንዲቋረጥ፣ ዓለም አቀፍ የሀገር ውስጥ በረራዎች እንዲስተጓጎሉ አድርገዋል። ስራ ይበዛባቸዋል ከሚባሉት አቡጃና ሌጎስ አየር ማረፊያዎች የሚነሱና የሚያርፉ አውሮፕላኖች ባሉበት እንዲቆዩ ተደርገዋል። ከዚህ ባለፈም ግዙፍ ሆስፒታሎች በኤሌክትሪክ አገልግሎት መቋረጥ ምክንያት በሙሉ አቅማቸው አገልግሎት ለመስጠት መቸገራቸው ተሰምቷል። በደቡብ ምዕራብ በናይጄሪያ የሚገኙ ሆስፒታሎች ወሳኝ የሚባሉ የሕክምና ቁሳቁሶች የኃይል እጥረት ገጥሟቸዋል። የሀገሪቱ የፍትህ ሚኒስትር ለሰራተኞች ህብረት በላከው ደብዳቤ ህገወጥ ያለውን አድማ ሰራተኞቹ እንዲያቆሙ፣ ወደ ስራቸው እንዲመለሱና ከመንግስት ጋር ጉዳዩን በሰላም እንዲፈቱ ጠይቋል። ናይጄሪያውያን ዜጎች የሰራተኞቹን አድማ በሁለት ጽንፍ ተከፍለው እየተከራከሩበት ይገኛል። አንዳንዶቹ አድማው ትክክል መሆኑን መንግስት ኢኮኖሚያዊ ፖሊሲዎችን እንዲፈትሽ ያደርጋል ሲሉ፣ ሌሎች ደግሞ በሁኔታው ብዙ ሰዎች እንደሚጎዱ ሀሳባቸውን ገልጸዋል። ከፍተኛ የዋጋ ንረት የሚገኝባት ናይጄሪያ መንግስት የኑሮውን ጫና ለማርገብ ቤት ለቤት የምግብ ድጎማ ለማድረግ እቅድ አውጥቷል። ሩሲያ አሜሪካና አውሮፓ በረጅም ርቀት ሚሳይሎች እንዲመቱ የጦር መሳሪያ ድጋፍ ልታደርግ እንደምትችል ገለጸች። ዩክሬን በመሃል ሩሲያ ጥቃት እንድትፈጽም ለተለያዩ ሀገራት ድጋፍ ማግኘት ትችላለች ብለዋል። ሩሲያ የአሜሪካና አውሮፓ ረጅም ርቀት ሚሳይሎች እንዲመቱ የጦር መሳሪያ ድጋፍ ለማድረግ በዝግጅት ላይ መሆኗን ገልጻለች። ለአንድ ሳምንት ልዩ ዘመቻ በሚል ወደ ዩክሬን ግዛቶች መግባቱን ተከትሎ በአውሮፓ የተጀመረው ጦርነት ሶስተኛ ዓመቱ ላይ ይገኛል። ይህ ጦርነት መልኩን እየቀያየረ የቀጠለ ሲሆን አሜሪካንን ጨምሮ በርካታ የኔቶ አባል ሀገራት ለዩክሬን የቀጥታ ድጋፍ በማድረግ ላይ ናቸው። የሩሲያ ጦር ከዚህ በፊት በህዝበ ውሳኔ ወደ ሞስኮ ከተጠቃለሉ አራት ግዛቶች በተጨማሪ ሌሎች አካባቢዎችን እየተቆጣጠረ መምጣቱን ተከትሎ ዩክሬን በመሃል ሩሲያ ጥቃቶችን ለማድረስ አዲስ እቅድ ነድፋለች። ለዚህ እቅዷም ምዕራባውያን ሀገራት የረጅም ርቀት ሚሳይሎች ድጋፍ እንዲያደርጉላትና ለጋሽ ሀገራት የጦር መሳሪያዎቿን እንዲሰጧት ጠይቃለች። እንደ ብሪታንያ፣ ፈረንሳይ፣ ዴንማርክ፣ ሌሎች ሀገራት በለገሱት የረጅም ርቀት የጦር መሳሪያ ዩክሬን በመሃል ሩሲያ ጥቃት እንድትፈጽም ይሁንታ ሰጥተዋል። ፕሬዚደንት ቭላዲሚር ፑቲን ከጋዜጠኞች ጋር በነበራቸው ቆይታ አሜሪካና የአውሮፓ ሀገራት በለገሷቸው የጦር መሳሪያዎች ሩሲያ ከተጠቃች እኛም የአጸፋ እርምጃ እንወስዳለን ሲሉ ማስጠንቀቃቸውን ሮይተርስ ዘግቧል። ከሚወሰዱ የአጸፋ እርምጃዎች መካከልም አሜሪካና አውሮፓ ሀገራትን መምታት ለሚፈልጉ አጋሮቻችን የረጅም ርቀት ሚሳይል ልናስታጥቅ እንችላለን ሲሉም ፕሬዚደንት ፑቲን ተናግረዋል። ሩሲያ ኔቶን ልታጠቃ ትችላለች በሚል ከጋዜጠኞች ለቀረበላቸው ጥያቄም ምዕራባውያን ሀገራት እጃቸው ያለበት ጥቃት ከተሰነዘረብን የበለጠ ወደ ሶስተኛው የዓለም ጦርነት እንጠጋለን ሲሉ ፕሬዚደንቱ ገልጸዋል። ምዕራባውያን ሀገራት ሩሲያ ኔቶን ልታጠቃ ትችላለች እያሉ ይናገራሉ ያሉት ፕሬዚደንቱ ሞስኮ ኔቶን ቀድማ ላታጠቃ ትችላለች፣ ምዕራባውያን ሀገራት የሩሲያን ኒውክሌር አረር ሕግን ሊያከብሩ ይገባል ብለዋል። አንዲት ግብፃዊት እናት ልጇን ገድላ አብስላ መመገቧ ተሰምቷል። ይህች እናት የ30 ዓመት ሴት ስትሆን ሀና መሐመድ ሐሰን ትባላለች። ልጇን ገድላ የአካል ክፍሎቿን አብስላ በልታለች። የ5 ዓመት ልጇን አንቃ ገድላ ገላዋን ቆርጣ አብስላ መብላት ችላለች። ክስተቱ አሰቃቂ ነው ተብሏል። ከቀድሞ ባሏ ጋር ፍቺ ከፈጸመች በኋላ የአእምሮ ጭንቀት ውስጥ እንደገባችና ከልጇ ይለያታል የሚል ስጋትም እንደነበራት ተሰምቷል። ሀና ይባስ ብሎ ቤተሰቧ እሷና ልጇን ይጎዳሉ በሚል ፍራቻ ወደ ብቸኛና ሩቅ ስፍራ እንዳሄደች ተሰምቷል። በምርመራ እንደተረጋገጠው ከሆነ ከፍቺ በኋላ በአእምሮ ሕመም እየተሰቃየች ነው። ጉዳዩም በአምስቱን የግብፅ ፍርድ ቤት ለቀናት ታይቷል። ሰዎች ለጨካኟ እናት ከባድ ቅጣት ሲጠይቁና ሲጠብቁ ፍርድ ቤቱ ተከሳሿ በአእምሮ ሕመም ስትሰቃይ እንደቆየች ገልጿል። የአእምሮ ሁኔታዋን ሲመለከት ፍርድ ቤቱ ለሕክምና ወደ አእምሮ ሕክምና ተቋም እንድትላክ አዟል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን ዕለቱን የምሽት መረጃ በዚሁ አገባደናል። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።